እሰይ ነጋ፣ እሰይ ነጋ፣ ላመሰግን ነው።
እሺ፣ አውጡ መጽሐፍ ቅዱሳችሁን። ኤፌሶን፣ okay፣ ኤፌሶን ምዕራፍ 5ን አውጡና እሷን አንብበን በቃ እንጨርሳለን። እና እናንተ የተወደዳችሁ ሰዎች ቦዔዛችሁን ውደዱት። እውነተኛው ቦዔዛችን ኢየሱስ ነው። Okay፣ እሺ፣ እንደዚህ ይላል ከቁጥር 24 ጀምሮ። Okay፣ ዳሩ ግን ይላል። ያው ተመልከቱ። አሁን አንዳንድ ሰዎች በጣም በቤተ ክርስቲያን ላይ ሰዎች በጣም አደገኛ የሆነ ነገር ሲናገሩ እንሰማለን። በጣም የማንደራደርባቸው ትምህርቶቻችን ውስጥ አንዱ ነገረ ቤተ ክርስቲያን ነው። በቤተ ክርስቲያናችን ላይ ቤተ ክርስቲያን ህንፃውን አይደለም፣ እሺ፣ እሱ አይደለም። ቤተ ክርስቲያን ስንል ጉባኤው ማለታችን ነው እና የእግዚአብሔር ሕዝብ ማለታችን ነው። በአጭሩ የእግዚአብሔር ሕዝብ ሆኖ አንድ ህብረት የሆነ የራሱ የክርስቶስ ኢየሱስ አካል ወይም ስጋ የሆነ ነው። ቤተ ክርስቲያን ከቅዱስ ቁርባን የተካፈሉ ወይም የጌታ ስጋ የበሉ፣ በዛ በጌታ ስጋ ምክንያት ደግሞ ሁሉም ተያይዞ በዛ በወርቃማው ሰንሰለት ተያይዞ በአንድነት የኢየሱስ ስጋ ተብሎ የሚጠራ ነው። ልክ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 17 ላይ እንዳለው አንድ ህብስት ስለሆነ ይላል የምንካፈለው ማለት ነው። አንድ ህብስት ወይም አንድ የጌታ ስጋ ስለሆነ እኛ ብዙዎች ስንሆን አንድ ስጋ ነን። ክርስቲያን ወንድም እህቶቼ ብዙዎች ነን። አዎ፣ ብዙዎች ነን፣ ግን አንድ ስጋ ነን። ለምን? ሁላችን ያንን አንዱን ህብስት እንካፈላለንና። ለምሳሌ እዚህ ጋር ወደ 2000 ሰው ይታየኛል። 2000 ሰው ክርስቲያኖች ቢሆኑ ሁሉም እነዚህም ብቻ ያዙና የዓለሙን ተዋቸው ትታችሁት ማለት ነው። ብዙ ነን አይደል? 2000 በጣም በርካታ ህዝብ ነው። ብዙዎች ስንሆን አንድ ስጋ ነን። 2000 ሰው ሙሉ እንዴት አንድ ስጋ ይሆናል? ያንን አንዱን ህብስት እንካፈላለንና የአንዱን የጌታን ስጋ። እናንተ ቅዱስ ቁርባን ተቀበላችሁ ታውቃላችሁ? አታውቁም? Of course ታውቃላችሁ። አሁን ድረስ የተቀበላችሁ ነው። ማትቀበሉ ካለ፣ የማንቀበል ካለን ደግሞ እንቀበል። So እናንተ የተቀበላችሁት የጌታ ስጋና እኔ የተቀበልኩት የጌታ ስጋ አንድ ነው። የዛሬ 2000 ዓመት ቅዱስ ጳውሎስ የተቀበለው የጌታ ስጋ አንድ ነው። አንዱን ህብስት፣ አንዱን ያን ስጋ፣ የጌታ ስጋ፣ ጌታችን ኢየሱስ ህብስቱን ስጋ ይመስላል ማለት ነው። እሱን ነው የምንካፈለውና በዛ በአንዱ ሁላችንም አንድ ስጋ ሆነን። የማን ስጋ? የኢየሱስ። ቤተ ክርስቲያን ይህቺ ናት። ይህቺ ህብረት ቤተ ክርስቲያን ናት። የሚድኑ ሁሉ የሚጨመሩባት ይህቺ የቦኤዝ እውነተኛይቱ እርሻ ናት። የእውነተኛው ቦኤዝ የጌታችን የኢየሱስ እውነተኛይቱ እርሻ ይህቺ ቤተ ክርስቲያን ናት። ይህቺ ሙሽራውን ደግሞ ቦኤዝ በምን መልኩ
በጌታ በጌታ።
በሁሉ ለባሎቻቸው ይገዙ እንዴ! እንዲሁ ደግሞ ሚስቶች በሁሉ ለባሎቻቸው ይገዙ። እሺ ባሎች ሆይ፣ እሺ ባሎች ሆይ፣ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት ሚስቶቻችሁን ውደዱ። ክርስቶስ ቤተ ክርስቲያንን ወዷታል። ክርስቶስ ቤተ ክርስቲያንን እንደወደዳት፣ ቦኤዝ ሙሽራይቱን እንደወደደ እንደማለት ነው። ወይም ደግሞ የሩትን እንደ አንድ ነፍስ ካያችሁ ደግሞ እርሻው የራሱ ሀብት ስለሆነ እርሻውን እንደማለት ነው። እሺ፣ ክርስቶስ ቤተ ክርስቲያንን እንደወደደ እናንተም ደግሞ ሚስቶቻችሁን ውደዱ። አሁን ይህ ትልቅ ትእዛዝ ነው። By the way አሁን በባልና በሚስት መካከል ያለውንና በክርስቶስና በቤተክርስቲያን መካከል ያለውን እንደዚህ እያነጻጸሩ ማየት ጳውሎስ ስለሰጠን በጣም በጥንቃቄ ልናየው ይገባል። ለምን መሰላችሁ? አንዳንድ ሰዎች ስለ ቤተክርስቲያን ሲናገሩ ሰምታችሁ ከሆነ ቤተክርስቲያን ትሳሳታለች፣ ልትወድቅ የምትችል ናት ምናምን ሲሉ ሰምታችሁ ታውቃላችሁ። ቤተክርስቲያንን እንደ ቤተክርስቲያን እንዳጠቃላይ ማለት ነው ልትወድቅ ትችላለች የሚሉ ሰዎች አሉ። ኑፋቄ ውስጥ ልትወድቅ ትችላለች። ኑፋቄ ደግሞ ያጠፋል አይደል? ጴጥሮስ እንደሚናገሩ በመልእክቱ ኑፋቄ ምን ይላል? ያጠፋል ነው የሚለው። So በኑፋቄ ልጠፋ ትችላለች ማለት ነው ዓለም አቀፋዊቷ ቤተክርስቲያን። ስለዚህ fallible ናት፣ ነውራም ልትሆን የምትችል ናት፣ ነውር ውስጥ ልትገባ የምትችል ናት ብሎ ያስተምራሉ። እንዲህ ብሎ የሚያስተምሩት ማንን ነው? የጌታ ኢየሱስን ቤተክርስቲያን ነው። የጌታ ኢየሱስን ቤተክርስቲያን እንዴት የኢየሱስ ጠላት እንደሆኑ እንደነዚህ አይነት ሰዎች አሳያችኋለሁ። ይህ በጣም ይቅርታ ቃሉ ምናልባት የተወሰነ የሚያስደነግጣችሁ ከሆነ ግን ልክ ቅዱስ ዮሐንስ አፈወርቅ እንደሚናገረው ነው። ልክ አንድ የሆነ የ surgery ምናምን የሚሰራ አንድ ሐኪም ህመምተኛውን ይወገዋል አይደለም? ይቀደዋል ምናምን ነገር። የሚቀደው እንዲያም ሆነው ነው አይደለም።
ግን ምን ለማድረግ ነው? ለማከም ነው። በማከም ውስጥ ግን ያንን ነገር ሲያደርግ ግን ሊታመም ይችላል ያ ሰው። Okay፣ የሆነ pain፣ የሆነ ህመም ሊሰማው ይችላል። እና ምናልባት በንግግሬ የሆነ ህመም ቢሰማችሁ፣ በንግግሬ የሆነ ምቾታችሁን የሚነሳ ነገር ቢሰማችሁ ይቅርታ አድርጉልኝ። ይህንን የምናገረው ግን ያላችሁበት ቦታ ላይ ያለውን ነገር የተወሰነ ነቃ ብላችሁ እንድታዩት ለማድረግ ስል ብቻ እንደሆነ ተረዱልኝ፣ ተረዱልኝ። Yes፣ እንዴት የጌታ ጠላት እንደሚሆን ማለት ነው ሰው ቤተ ክርስቲያንን ነውር ሊገኝባት የምትችል፣ ልትጠፋ የምትችል፣ ልትወድቅ የምትችል ናት በማለት ብቻ እንዴት የኢየሱስ ጠላት እንደሚሆን ሳያውቀው ማለት ሳያስበው። Okay፣ አሳያችኋለሁ። እሱ መጀመሪያ ግን ላንብበው ቃሉ። ባሎች ሆይ፣ ክርስቶስ ደግሞ ቤተክርስቲያንን እንደወደዳት ሚስቶቻችሁን ውደዱ። So ባል ካለ አሁን ለምሳሌ እዚህ ውስጥ ሚስትህን እንድትወድ ታዘሃል። ስለዛ ሚስትህን በሚገባ መውደድ አለብህ። ምን ድረስ? በጥግ ድረስ፣ ራስህን እንኳን አሳልፈህ እስክትሰጥ ድረስ ባል ሚስትህን ልትወድ ይገባል። ባል ሚስትህን ልትወድ ይገባል። ባሎች ሆይ፣ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት እናንተም ደግሞ ሚስቶቻችሁን ውደዱ። ሚስቶቻችሁን ውደዱ። Okay፣ ሚስቶቻችሁን ውደዱ ይልና ምን ብሎ ይናገራል? Okay፣ በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ። ማን? ጌታችን ኢየሱስ። ጌታችን ኢየሱስ በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ራሱን ስለ እርሷ አሳልፎ ሰጠ። ባሎች በዚህ ደረጃ እንደዚህ ውደዱ ደግሞ ሚስቶቻችሁን። ክርስቶስ ቤተክርስቲያን እንደወደደ፣ ክርስቶስ ቤተክርስቲያንን እንደወደደ እናንተ ደግሞ ሚስቶቻችሁን ውደዱ። ለምንድነው ይህንን ነገር በጣም ትኩረት ሰጥቼ እየነገርኳችሁ ያሉት? ጳውሎስም ትኩረት ሰጥቶ ይኸው ነግሮናል። ግን እኔ በጣም ደጋግምላችሁ ለምን መሰላችሁ? በባልና በሚስት መካከል ያለውን ግንኙነት ይዩት። ባልየው ሚስትየውን በዚህ ደረጃ መውደድ አለበት እና ባል ሚስቱን ምን ያደርጋል? ይመግባል። አይደለ? ማነው provider? በቤተሰብ ውስጥ፣ በክርስቲያን ቤተሰብ ውስጥ provider ባል ነው አይደል? ባል የሆነ provider ነው፣ መጋቢ ነው። ይህ ነው ሳንቲም ምናምን ጉዳዮች ላይ እሱ ማምጣት አለበት። ማለት የሆነ ነገር ተፈጥሮ እሷ ካመጣች፣ ስለሱ እያወራሁኝ አይደለም ደግሞ፣ okay፣ ችግር የለም። አሁን ይህንን እንደ rule አትያዙት። ግን አሁን እኔ ያለ ይሄ ሴቲቷ ካመጣች እንዳትቀበላት ያልኩኝ አይደለም። ግን እንደ አቋም ግን ያለው ነገር ባል provider ነው። በቃ አለቀ። ባል provider ነው፣ መጋቢ ነው። ሚስቱንም ደግሞ መጠበቅም አለበት። እሺ፣ ሚስቱ በጣም የሆነ safe ሆና ነው መኖር ያለባት። ከባሏ ጋር እስከሆነች ድረስ የሆነ ባል ያለልኝ ማለት አለባት። Okay፣ ስለዛ ሚስትህን መጠበቅም አለብህ፣ plus መመገብም አለብህ። አይደል? እንደዛ ነው። ምክንያቱም ክርስቶስ ደግሞ ቤተክርስቲያንን ልክ እንደዛ ነው። ክርስቶስ ቤተክርስቲያንን ይመግባል፣ ይጠብቃታል። ሰነፍ ባል ከሆነስ? ሰነፍ ባል ከሆነ ሚስቱ ጥቃት ሊደርስባት ይችላል። ለምሳሌ ሚስቱ ልትጎሳቆል ትችላለች። ሚስቱ ልትጎሳቆል እና ጥቃትም ሊደርስባትም ይችላል። ልትራብም ትችላለች። ምን ከገጠማት? ሰነፍ የሆነ፣ provider ያልሆነ፣ የሆነ መጋቢ ያልሆነ፣ ጠባቂ ያልሆነ ሰነፍ ባል ከሆነ ማለት ነው። ሰነፍ ባል ከሆነ። ለምን ይህንን አነሳሁላችሁ? ኢየሱስ ሰነፍ ነው ወይ? ኢየሱስ ቤተ ክርስቲያንን የምር መጠበቅ ያቅተዋል ወይ? ሙሽራይቱን ማለት የክርስቶስ ኢየሱስ ሙሽራ ናት ቅድስት ቤተክርስቲያን። ለእርሷ መመገብን ያቆማል ወይ? ሙሽራው ይህችን ሙሽራይቱን ቤተ ክርስቲያንን መጠበቅ ያቆማል ወይ? አንዳንድ ሰዎች okay ልትጠፋ ትችላለች፣ fallible ደካማ ናት፣ ልትወድቅ ትችላለች። የምትወድቅ ከሆነ፣ ከወደቀች okay የማን ጠብቆት አልሷታል ማለት ነው? የሙሽራው። ስለዚህ አሁን ስድቡ ማን ላይ ነው የሚሆነው? ከሙሽራይቱ ይልቅ፣ ከቤተክርስቲያን ይልቅ ጭራሽ ሙሽራው ላይ ነው ስድቡ የሚሆነው። ሰው ባለማወቅ ሙሽራውን ቦዔዝን ሊሰድብ ይችላል። እውነተኛውን ኢየሱስን፣ እውነተኛውን ሙሽራ ጌታችን ኢየሱስን ሊሰድብ ይችላል። የቤተክርስቲያን infallibility ወይም ደግሞ የቤተ ክርስቲያን ጸንቶ የመኖር ጉዳይ፣ በኑፋቄ ያለመውደቅ ጉዳይ የሚሄደው ማን ጋር ነው? ሙሽራዋ ኢየሱስ ጋር ነው። ለዛ ነው ጌታችን ኢየሱስ በማቴዎስ ወንጌል ምዕራፍ 16 ላይ ሲናገር ከቁጥር 18 ላይ ጌታችን ጴጥሮስን እንደዚህ ያለው፣ አንተ ጴጥሮስ ነህ፣ በዚህ አለት ላይም ቤተ ክርስቲያኔን እሰራለሁ። ምኔን እሰራለሁ አለ? ቤተ ክርስቲያንን ሳይሆን ቤተ ክርስቲያኔን። ቤተ ክርስቲያን የጌታችን ኢየሱስ ናት። So ቤተ ክርስቲያኖቼንም አላለም፣ ቤተ ክርስቲያኔን ግን አለ። ስለዚህ አንዲት ቤተክርስቲያን ብቻ ነው ያለችው፣ እርሷም የጌታ ናት። ቤተ ክርስቲያኔን እሰራለሁ አለና የገሃነም ደጆችም አይችሏትም አለ። ኦ የገሃነም ደጆችም አይችሏትም። እንዴት አይችሏትም? የገሃነም ደጅ ምንድን ነው? የገሃነም ያው ገሃነም ደጅ የሚያስገባ፣ ወደ ገሃነም የሚያስገባ ለምሳሌ ኑፋቄ ሊሆን ይችላል። Okay፣ ምንም ነገር ቤተ ክርስቲያንን አይችላትም። ግን አሁን አንዳንድ ሰዎች መጥተው ምን ይሉናል? አይ ኑፋቄ ችሏት ያውቃል፣ ኑፋቄ ጥሏት ያውቃል ቤተ ክርስቲያንን። ከዛን የሆነ ዓመት ላይ ከ1500 ዓመት በኋላ አንድ ሉተር የተባለ ሰውዬ ተነስቶ እንደው አነሳት፣ አደሳት። እንደውም ከ1500 ዓመት በኋላ ያልኳችሁ እንደውም በጣም ርቄ ነው። የዛሬ 1900 ማን ነው? ከ1900 ዓመት በኋላ ጭራሽ የዛሬ 100 ዓመት በአባቶቻችን በአያቶቻችን እድሜ ማለት ነው። የዛሬ 100 ዓመት እነ ቻርልስ ፓራን ተነሱ አሜሪካ ነገር፣ የጴንጤ መስራች ማለት ነው። የጴንጤ መስራች የዛሬ 100 ዓመት የተነሳ ነው። እነሱ አደሱት ይለዋል። ኢየሱስ መጠበቅ አቃተው። ለሺ ምናምን ዓመት ሙሉ ነው፣ አያቅተውም። እንደዛም አያደርግም። ጠብቆቱ ሁሌ ከእርሷ ጋር ስለሆነ የገሃነም ደጆችም አይችሏትም አለ። በጣም የሚያስገርመው ግን በምን መልኩ ይህ ሙሽራ ክርስቶስ ኢየሱስ ሙሽራይቱን በምን መልኩ እንደሚንከባከብ እንደሚጠብቃትም እዛው ጋር ጳውሎስ ነግሮናል። ተመልከቱ። በሙሽራና በሙሽራይቱ መካከል ያለውን ግንኙነት እያሰባችሁ ለመስማት ሞክሩ። እሺ፣ ምክንያቱም ከእርሱ ጋር እያገናኘ ጳውሎስ እየተናገረ ስለሆነ። Okay። አንድ guys ከላይ ከፍ ብዬ አንዲት ነገር ላንብላችሁ። በጣም ይቅርታ miss አድርጌ ነበር። አንድ ጥቅስ ቁጥር 22 ላይ እንደዚህ ይላል፣ ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ተገዙ ይልና ክርስቶስ ደግሞ፣ ልክ ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ፣ look፣ ክርስቶስ የቤተ ክርስቲያን ምንድን ነው? ራስ። ባል ለሚስት ራስ ነው ተብሎ የለ? ክርስቶስ ደግሞ ለቤተ ክርስቲያን ለሙሽራይቱ ራስ ነው። ክርስቶስ ደግሞ ለቤተ ክርስቲያን ራስ እንደሆነ እርሱም አካሉን የሚያድን፣ አካሉን ማለትም ማናት አካሉ? የኢየሱስ አካል ማነች? ቤተክርስቲያን አይደለ? የኢየሱስ አካል ቤተክርስቲያን ናት። እርሱም ማለት የክርስቲያን ራስ እንደሆነ ይልና እርሱም አካሉን የሚያድን እንደሆነ ባል የሚስት ራስ ነውና ይላል። ባል ደግሞ የሚስት ራስ ነውና ኢየሱስ የቤተ ክርስቲያን የአካሉ ራስ እንደመሆኑ ቤተክርስቲያን ምን የሚያደርግ ነው? የሚያድን ነው። No፣ ቤተ ክርስቲያን ልትወድቅ ትችላለች። ኢየሱስ አዳኝ አይደለም እያለ ነው። ሳታውቁ ታያችሁ ምን አይነት የኢየሱስ ጠላት ሆናችሁ እንደምትነሱ ላሳያችሁ። ቀጠል አድርገን ማለት እንደዚህ እንደሚያደርጉ አንዳንድ ሰዎች ነው፣ አንዳንድ ሰዎች። እሺ፣ እንደዚህ ይላል። ከላይ ማነው ከታች ዝቅ ብሎ ሚስቶች ይልና እንደዚህ እንደዛ እንደዚህ እንደዛ። እሺ፣ በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ ይልና እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት፣ ምን ሳይሆንባት? እድፈት በቤተክርስቲያን ላይ እድፈት ወይም የፊት መጨማደድ። የፊት መጨማደድ ከምንድን ነው የሚመጣው? ሰው ፊቱ የሚጨማደደው ምን እየሆነ ሲሄድ ነው? እያረጀ ሲሄድ። ቤተክርስቲያን ሞታ ታውቃለች ይላሉ። እንኳን ልትሞት አታረጅም፣ አታረጅም። ምን አለ? እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት፣ okay፣ የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር፣ አረ ነውር ውስጥ ልትወድቅ ትችላለች ይሉናል። ያለ ነውር ትሆን ዘንድ ክብርት የሆነችን ቤተ ክርስቲያንን ለራሱ እንዲያቀርብ ፈለገ፣ ፈቀደ። Okay፣ ክብርት የሆነችን ቤተ ክርስቲያንን ለራሱ እንዲያቀርብ ፈለገ። እዚህ ቤተ ክርስቲያን ውስጥ ናችሁ ክርስቲያን ወንድሞቼ፣ የምር ደስ ይበላችሁ። ክርስቶስን እኔ እዚች ቤተ ክርስቲያን ውስጥ መሆናችሁ፣ እዚች የጌታ ቤተ ክርስቲያን ውስጥ፣ እዚች ክብርት ቤተ ክርስቲያን ውስጥ የክርስቶስ ኢየሱስ ሙሽራ ሆናችሁ መቀመጣችሁ በዚህ ደስ ሊላችሁ ይገባል። እና ሙሽራው ኢየሱስ የኔ ተወዳጆች ይመጣል። ጌታችን ኢየሱስ ሲመጣ፣ ሙሽራው ሲመጣ ሙሽራይቱን ሊወስድ ነው የሚመጣው። በሙሽራይቱ ውስጥ ካልተገኘ አደገኛ ነው። እንደ አንድ ግለሰብ እያንዳንዳችን ነፍሳት ደግሞ እያንዳንዳችን ነፍሳት ሁላችን ለዚህ ለሙሽራው ታምነን መቀመጥ አለብን። ከዚች ከሙሽራይቱ ውስጥ ውጭ ወጥተን ሌላ ቦታ ልንቃረም የምንሄድ ከሆነ እመኑኝ ጌታችን ኢየሱስ አይወስደንም። Cheat ያደረገች እንዳደረገች እጮኛ እንዳደረገች ሙሽራ ነው የሚሆነው። ስለዚህ በተአምር ከቤተ ክርስቲያን ውጭ አትቃርሙ፣ በጌታ አትቃርሙ። Okay፣ የቦዔዝ እርሻ በቂ ነው። የኢየሱስ ቤተ ክርስቲያን በቂ ናት። ለምን? ራስ የሆነው ኢየሱስ ነው። ከዛ በኋላ ቤተ ክርስቲያኑ ምን አረጋት መሰላችሁ? የእውነት አምድና መሰረት አረጋት። አምድና ምን መሰረት? የምን? የእውነቶች ሁሉ፣ የእውነት ሁሉ፣ የእውነት አምድና መሰረት ማን ናት? ቤተ ክርስቲያን ናት። ሰው ከእውነታዎች ውስጥ አንዱ ለምሳሌ መጽሐፍ ቅዱስ ነው። Okay፣ ከእውነታዎች ውስጥ አንዱ ማን ነው? መጽሐፍ ቅዱስ ነው። የእግዚአብሔር ቃል እውነት ነው አይደለ?
ታላቁ መጽሐፋችን፣ የቤተ ክርስቲያን ታላቁ መጽሐፏ ይሄ ነው። ታላቁ የቤተ ክርስቲያን መጽሐፍ፣ እውነት የሆነው፣ ከመጽሐፍት ውስጥ የማይሳሳተው፣ እስትንፋሰ እግዚአብሔር የሆነው ታላቁ መጽሐፏ መጽሐፍ ቅዱስ ነው። ይህ እውነት ግን ያለው ቤት ነው፣ በቤተ ክርስቲያን። ለምን? ቤተ ክርስቲያን የእውነት አምድና መሰረት ስለሆነች፣ የእውነት አምድና መሰረቷ ራሷ ቤተክርስቲያን ናት። Pillar and foundation ኑ እሷ ናት። ማስረጃ አለ ደግሞ ይህን ከየት አመጣችሁት የሚል ሰው ይኖር ይሆን? አይኖርም። ምክንያቱም ብዙ ጊዜ ስለነገርኳችሁ፣ ስለነገርናችሁ፣ ስለምታውቁት ማስረጃ አለ አይደል? አሁንም ክቡር ጳውሎስ ይናገራል። ክቡር ጳውሎስ ስለ ክብርት ቤተክርስቲያን ብዙ የሚናገረው ነገር አለው። ይኸው አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15፣ አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15፣ በእግዚአብሔር ቤት እንዴት ልትኖር እንደሚገባ እጽፍልሃለሁ ይልና ቤቱም የእውነት አምድና መሰረት የሕያው እግዚአብሔር ቤተክርስቲያን ናት ይላል። የሕያው እግዚአብሔር ቤተክርስቲያን ነው። ስለዛ የሕያው እግዚአብሔር ቤተክርስቲያን የእውነት አምድና መሰረት ነው። ቆላስይስ ላይም እንዲህ የሚል ቃልን ያስቀምጣል ቅዱስ ጳውሎስ። ቆላስይስ ምዕራፍ 1 ላይ እንዲህ ይላል። ልክ አንዴ እሺ፣ አንዴ። Okay, sorry፣ ኤፌሶን ላይ፣ ኤፌሶን ምዕራፍ 1 እንዲህ ይላል ቁጥር 22 ጀምሮ፣ ሁሉንም ከእግሩ በታች አስገዛለት፣ ሁሉንም ከእግሩ በታች አስገዛለት። ስለዛ ጌታችን ኢየሱስ የሁሉ ገዢ ነው፣ ንጉሥ ነው። ከሁሉ በላይም ራስ እንዲሆን ለቤተ ክርስቲያን ሰጠው። ጌታችንን ማለት ነው። ከሁሉ በላይ እንዲሆን ለቤተ ክርስቲያን ምን ይሆን ዘንድ ሰጠው? ራስ ይሆን ዘንድ ሰጠው። ቤተ ክርስቲያን ደግሞ ይላል ወይም እርሷም ቤተ ክርስቲያን አካሉና ሁሉን በሁሉ የሚሞላ የእርሱ ሙላቱ ናት። ቤተ ክርስቲያን ምኑ ናት? እርሷም ቤተ ክርስቲያን አካሉ፣ የኢየሱስ አካሉና ሁሉን በሁሉ የሚሞላ ምኑ የእርሱ ሙላቱ ናት። የኢየሱስ ሙላቱ ናት ቤተክርስቲያን አለ። ለዚህ እኮ ነው ክቡር ጳውሎስ ስለ ክብርት ቤተክርስቲያን በጣም ብዙ የሚናገሩ ነገር አለ እምላችሁ። ክቡር ጳውሎስ ስለ ክብርት ቤተክርስቲያን የሚናገረን ነገር አለ። የእርሱ ሙላቱ ናት። ከዛ ምን ይሉናል? ቤተክርስቲያንን ትወድቃለች ይሏል። የኢየሱስ ስጋ ናት እያለ የኢየሱስ ስጋ ይወድቃል ይላል። የኢየሱስ አካል ወዳቂ ነው ይላል። ሙላቱ ናት ተብላ የኢየሱስ ሙላቱ ወዳቂ ነው ይላል። ታዲያ ከዚህ በላይ የሚያሳዝናል? ባለማወቅ ከክርስቶስ ጋር አደገኛ ጠላት መሆን ከዚህ በላይ አለ? በቆላስይስ መልእክቱ ምዕራፍ 1 ቁጥር 13 ላይ ወደ ፍቅሩ ልጅ መንግስት አፈለሰን ይላል። ወደ ፍቅሩ ልጅ መንግስት አፈለሰን ይልና ዝቅ ብሎ ከታች እርሱም የአካሉ ማለትም የቤተክርስቲያን ራስ ነው ይላል። ወደ ፍቅሩ ልጅ መንግስት ነው ያለው። ልክ ወደ ፍቅሩ ልጅ መንግስት፣ ስለዛ አፈለሰን። የልጁ መንግስት፣ የጌታ መንግስት ማናት? ቤተ ክርስቲያን። ዝቅ ብሎ እርሱም የአካሉ ማለትም የቤተ ክርስቲያን ራስ ነው ይላል። Meaning ንጉስ ነው። በዚህ መንግስት ውስጥ ጌታችን ኢየሱስ መንግስት አለው። ቤተ ክርስቲያን መንግስቱ ናት። በዚህ መንግስት ውስጥ ኢየሱስ ንጉሳችን ነው። ኢየሱስ ንጉሳችን ሆኖ የእርሱ መንግስት ከሆነች ቤተ ክርስቲያን፣ ቤተ ክርስቲያን ልትወድቅ ትችላለች ብሎ መናገር ስለ ቤተክርስቲያን ስናወራ ስለሆነች አካባቢ ላይ ስላለች ቤተክርስቲያን ብቻ ማለታችን አይደለም፣ እንዳትረሱ። ስለሆኑ ግለሰቦች ማለታችን አይደለም። As a whole church ቿን ነው እያልኳቸው ያሉት። ዓለም አቀፋዊቷን ቤተክርስቲያን ልትወድቅ ትችላለች ብሎ መናገር ማለት የጌታ መንግስት ሊወድቅ ይችላል እንደማለት ነው። የጌታ መንግስት ከወደቀ ሰነፉ ማን ነው? ንጉሱ ነው ያስብላል። አየህ፣ ሳታውቀው ከክርስቶስ ጋር ጠላት ልትሆን ትችላለህ። Please፣ እኔ ያላችሁበትን ቦታ እኔ አሁን ነው ማየት ያለባችሁ። በተለይ ፕሮቴስታንት ወንድም እህቶቼ፣ ይህንን ስናገር የሆነ እናንተን እንደው የሆነ offend ለማድረግ ምናምን ነው፣ ለእናንተን ለማናደድ ምናምን ከዚህ በፊትም ብያችኋለሁ። እናንተ ለምሳሌ በሆነ ነገር ብትናደዱ እኛ የምንጠቀመው ጥቅም አለ? አለ? አክሊል ይጠቀማል። ለምሳሌ እናንተ ተናደዳችሁ፣ ከዛ wow አናደድኳቸው እላለሁ፣ በጌታ እላለሁ። Of course አይደለም። Okay፣ ፕሮቴስታንቶችን ለይቼ የምናገረው ለምንድን ነው? ለምሳሌ እስላሙ ርቋል በጣም፣ እስላሞቹ ብዙ የራቁ ናቸው። ጌታ እነሱን ይጠራል። Of course እነሱ ላይ እንሰራለን። ፕሮቴስታንት ወንድም እህቶቼ ግን እናንተ ቢያንስ ኢየሱስን እንወደዋለን የምትሉ ስለሆናችሁ የምትወዱትን ጌታ አግኙት። እንዳታገኙት ሰይጣን በተቻለው አቅም የሆኑ መሰናክሎችን ያስቀምጣል። እንዴት መሰላችሁ? ቅድምም ስላችሁ ነበር ቀን ላይ ተገናኝተን፣ ምናልባት ያላችሁ በሰዓቱ የነበራችሁ ልጆች ካላችሁ አሁን ላይ ሰይጣን ሁልጊዜም ቢሆን ውጊያ ላይ ነው። ከኢየሱስ ጋር ለመዋጋት ሞከረና አልቻለም። በመስቀል ላይ ጌታችን እየሞተ ይገድሏል። ኢየሱስ እየሞተ ሰይጣንን ይገድሏል። በመስቀል ላይ እጆቹን እየተቸነከረ፣ እየታመመ፣ እየተሰቃየ በዛ ሁኔታ ውስጥ ሆኖ እንደ አንበሳ ነው። ጌታችን ኢየሱስ አንበሳ ነው። ከይሁዳ ነገድ የሆነ አንበሳ ነው። ድል የነሳ ነው። እና ቅዱስ ዮሐንስ አፈወርቅ ምን ይላል? አንበሳ ሲተኛ ሲያንቀላፋ ራሱ terrible ነው ይላል። አንበሳ ሲያንቀላፋ ራሱ ባጠገቡ አታልፍም። ተኝቶ ታልፋለህ? አታልፍም። ለምን? በጣም ያስፈራል፣ ያስደነግጣል። ተኝቶ ራሱ ጌታችን እየሞተ ራሱ terrible ነው፣ የሚያስደነግጥ ነው። አለቶችን የሚሰነጥቅ ነው። ምድርን የሚያንቀጠቅጥ ነው። የቤተ መቅደስ መጋረጃዎችን የሚሰነጥቅ ነው። የጲላጦስን ሚስት በህልም የሚያስደነግጥ ነው። Okay፣ ከዋክብትን የሚያረግፍ ነው። ፀሐይን ጨለማን የሚከልል ነው እና ምንድነው ብርሃንን አጥፍቶ ጨለማን የሚያመጣ ነው። ጌታችን በዛ ሁኔታ ውስጥ ሆኖ ሰይጣንን ቀጥቅጦ ጣለው። ሲጥለው ከኔና ከእናንተ እግር በታች ሳይቀር ጣለው እና ንዴት አለበት፣ ሰይጣኔ ነው፣ ንዴት አለበት። ስለዚህ የሚውጠውን ፈልጎ እንደሚያጋሳ አንበሳ በዙሪያችሁ ይዞራል። ስለዚህ ንቁ አላል ማን? ሐዋርያው ጴጥሮስ በመልእክቱ ሰይጣን እንደሚያጋሳ አንበሳ በዙሪያችሁ ይዞራል የሚውጠውን ፈልጎ፣ ስለዚህ ንቁ፣ በመጠንም ኑሩ አለ። ስለዚህ በተቻለው አቅም በምን መልኩ መሰላችሁ የሚውጣችሁ? ኢየሱስ በዛ ደረጃ ስላሳፈረው ሰይጣንን፣ okay፣ ድባቅ ስለመታው ኢየሱስን የሚዋጋው አሁን በየእርሱ በሆኑት ሰዎች በኩል ይሆናል። በእናንተ በእኛ በኩል ለመዋጋት ይሞክራል። እንዴት? ጌታችን ደም የከፈለላችሁ፣ ደም የከፈለልን፣ ሰይጣን ምን ያደርጋል? እናንተ የዚህን የደም ዋጋ እንዳታገኙ፣ okay፣ በተቻለ አቅም ከዚህ ከቦዔዝ ከዚህ ከክርስቶስ ሊነጥላችሁ ይሞክራል፣ ይፈልጋል። እሺ፣ አንዴ ይቅርታ፣ እንትን መጣ እዚህ ጋር። አዎ፣ ሰይጣን በተቻለው አቅም እናንተ የደሙን ዋጋ እንዳታገኙ፣ ክርስቶስን እንዳታገኙት፣ በአካሉ እንዳትኖሩ ምን ያደርጋል መሰላችሁ? ይሄድና የኢየሱስን ቤተክርስቲያን የሚመስል ነገር እሱም ሄዶ ያቋቁማል። Okay፣ የሆኑ group ኦችን ያቋቁማል። ከዛ በኋላ የሆኑ ነገሮችን እዛ ላይ ጣል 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 ያደርግበታል። በተቻለው አቅም ኢየሱስን የሚዋጋው በእናንተ በእኛ በኩል ነው። ስለዚህ በተቻለው አቅም ከዛ ውስጥ ለመስረቅ ይሞክራል። በራሱ መቶ መስረቅ አይችልም። ምክንያቱም እረኛው ኢየሱስ ነው። እረኛችን ጌታችን ኢየሱስ ነው። አንድ መንጋ ነን፣ አንድ እረኛ ነው ያለው። እረኛችን ኢየሱስ ነው። ከዛ መቶ ፈልቅቆ መውሰድ አይችልም። ስለዚህ እዛ የራሱን የሆኑ ቸርቾች፣ ሰው ሰራሽ ቸርቾች ያቋቁምና እዛ የሆኑ ሰርከሶችን እያሳየ መጣራት ይጀምራል። ሰርከሶችን ያሳያል፣ ተአምራትን፣ የተለያዩ የመጽሐፍ ቅዱስን ያስይዝህና ያው መጽሐፍ ቅዱስ ብቻ ይልና የቤተክርስቲያንን ትምህርት እንዳሰማ እኮ ነው። ተመልከት። የጌታ ቤተክርስቲያን ውስጥ እንዳልኳችሁ የእውነት አምድና መሰረት ናት ተብሎ የለ። በቃ እውነት ሁሉ ያለው ቤተክርስቲያን ውስጥ ነው እንጂ ሌላ ቤትም የለም። አለቀ። እውነት ያለው በቤተ ክርስቲያን ውስጥ ብቻ ነው። አንዱ እውነት መጽሐፍ ቅዱሳችን ነው። የእግዚአብሔር ቃል እውነት ነው። ይኸው ይሄ ያለው ቤተክርስቲያን ውስጥ ነው። ምን ያደርጋል ሰይጣን መሰላችሁ? በጣም በሚያሳዝኑ ሰዎች በኩል ስራውን የሰራው እንዴት ነው? መጽሐፍ ቅዱስ ብቻ ብለው እንዲወጡ ያደርጋቸውና በቤተክርስቲያን ውስጥ ያለውን የጌታን ትምህርት እየካዱ እያነበቡ ሰይጣን የሆነ ነገር ያስተምራቸዋል። የራሳቸውን አስተምሮ እየፈለሰፉ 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 የተለያዩ ድርጅቶችን እየከፈቱ ነፍሳት ወደ ጌታ ክርስቲያን ሳይሆን ወደዛ እንድትሄድ በተቻለው አቅም ሰይጣን ይሰራል ማለት ስራው ነው። በምን መልኩ ተአምር ያሳያል? ለምሳሌ ችግር አለበት ሰይጣን ተአምር ያሳይም። ጌታችን ኢየሱስ እንደዛ ነው ያለው። እኔ ግን አስቀድሜ ነገርኳችሁ አለ ማቴዎስ 24 ላይ፣ የተመረጡትን እንኳን እስኪያስቱ ሐሰተኛ ድንቆችን ያደርጋሉ አለ። እና ድንቆች ይደረጋሉ፣ ግን ሐሰተኛ ናቸው፣ የኢየሱስ አይደሉም። ኢየሱስ የሚለው ስም ሊጠራ ይችላል። አዎ፣ ያው መጽሐፍ ቅዱስ ብቻ ብሎ ወጥተዋል እኮ። ግን ኢየሱስ የሚለው ስም ይጠራና እሷ ሰይጣን የሚጠቀምባት ግብዓት ትሆናለች። እንዴት? በቃ ዝም ብለህ ሰምተህ ብቻ መንገድህን እንድትስት፣ ልክ ቅዱስ አግናጢዮስ እንደሚናገረው Ignatius of Antioch፣ በጣም በተደጋጋሚ ያልኳችሁ ቃል ነው። በጣም የምወደው ቃል ነው ይሄ ቃል የአግናጢዮስ። እና ስለ መናፍቃን ሲናገር፣ ስለ ልዩ ወንጌል ሰባኪያን ሲናገር አንዴ okay፣ ምን ብሎ ይናገራል አግናጢዮስ? ክፉ ሰዎች ወይንን ለሰው ይሰጡና ከዛ ላይ ወይንን ያገኘው ሰው እና ወይንን ይሰጣሉ። ወይንን ሲሰጡ ውስጡ መርዝ ይጨምራሉ፣ ጨምረው ይሰጣሉ። ያ ሰው ሲያገኝ ወይን አገኘው ብሎ ይጠጣል እና ሲጠጣው በቃ ይጠማው ይሆናል፣ ወይን ወይን ይለዋል። አገኘው ብሎ ይጠጣና ውስጡ ባለው መርዝ ግን ምን ይሆናል? ይሞታል። ልክ እንደዚሁ ይላል መናፍቃን ይላል መናፍቃን ልዩ ወንጌል ሰባኪያን፣ ሙሉ ወንጌል ሳይሆን ልዩ ወንጌል ሰባኪያን ትላለህ። እና anyways ስቀልድ ነው። ግን መናፍቃንም ደግሞ ኢየሱስ የሚለውን ስም ይዙና በውስጡ ግን የሚገድለውን ያንን ኑፋቄያቸውን ይዘው ለሰዎች ይሰጣሉ። ሰዎች ኢየሱስ የሚለውን ስም ይዘው ሲቀበሉ ውስጡ ባለው ኑፋቄ ግን ይሞታሉ። ልክ በወይን ውስጥ እንዳለው መርዝ ሰዎቹ እንደሚሞቱ ሁሉ ሲጠጡት፣ እንደዚሁ ደግሞ ኢየሱስ የሚለውን ስም ይዘው በውስጡ ግን ኑፋቄን ይዘው ስለሚያቀርቡ ኢየሱስ የሚለውን ስም አይተው ብቻ ሲሄዱ በውስጡ ውስጡ ባለው ኑፋቄዎቻቸው ግን ሰዎችን ይገድላሉ። እያወቁ ነው ይህንን የሚያደርጉት? በፍጹም። ጥሪያችን by the way ለፕሮቴስታንት ምዕመናን ብቻ አይደለም፣ ለፓስተሮችም ጭምር ነው። በፕሮቴስታንቲዝም ውስጥ የምታስተምሩ ፓስተር ወንድሞቼ እህቶቼ፣ actually አሁን እህቶችም ፓስተር ናቸው። ይሄ ጥሪ ለእናንተም ጭምር ነው። በምን ታውቃላችሁ? ማለት ለምሳሌ ሴጣን እየተጠቀመባችሁ እንዳልሆነ ያው ተአምር ምናምን አድርጋችሁ ሊሆን ይችላል። አድርጋችሁ አታውቁም እያልኩኝ አይደለም። ግን ያ ተአምር ሐሰተኛ ድንቅ ቢሆንስ፣ ሐሰተኛ ተአምር ቢሆንስ፣ የሆነ ስሜት ምናምን ይሰማችሁ ይሆናል ስትጸልዩ ስትዘምሩ። የሳው ግን እሱ የመጣው ከሰይጣን ቢሆን ማለት በር የምታውቁት መለያ አላችሁ። መለያ የእግዚአብሔር ቃል ነው ትሉና ልዩ ትሉን ይሆን? ይህንን የእግዚአብሔር ቃል እንደዚሁ ወስዳችሁ እንድታነቡ ማን የፈቀደው? ማለት እያነበባችሁ ራሳችሁ እንድተረጉሙ። የእውነት ሁሉ መከማቻው ቤተ ክርስቲያን አይደለችም ወይ? Okay። እና ከኛ ወገን የነበራችሁ ይውጣችሁም ወደ ተሐድሶ ፕሮቴስታንት ሄዳችሁ እኔ ወንድሞቼ እህቶቼ እኔ በጣም ብታስቡበት መልካም ነው። ጌታችን ኢየሱስ ሊመጣ በደጅ ነው፣ ቅርብ ነው። Okay፣ እርሱ ባይመጣ እኛ እንሞትም የለ ወደ እሱ እንሄዳለን። እና please ነገሮችን በጣም ሰከን ባለ spirit እንደው ማየት በጣም ተገቢ ነው። የመናፍስት አሰራር በጣም አደገኛ ነው። ለዛ ነው ቅዱስ ጳውሎስ ምን ብሎ የሚናገረው? ላንብብላችሁ በጌታ። ይህ የተወደደ ጳውሎስ፣ ክቡር ጳውሎስ እንዲህ ይላል። Okay፣ አንደኛ ጢሞቴዎስ ላይ እንደዚህ ይላል። Okay፣ የቅዱስ ጳውሎስ መልእክት ወደ ጢሞቴዎስ የመጀመሪያ መልእክቱ ምዕራፍ 4 ቁጥር 1 ላይ እንደዚህ ይላል። መንፈስ ግን በግልጥ እንዲህ ይላል ይላል። ያው መንፈስ በግልጥ ያኔ የዛሬ 2000 ዓመት መንፈስ በግልጥ እንዲህ ይላል። ምን ይላል? በኋለኞች ዘመናት አንዳንዶች የሚያስቱ መናፍስትንና ምኖችን የሚያስቱ መናፍስትንና የሚያስቱ መናፍስት የሚያስቱ ናቸው። Okay፣ ሲያስቱ ዝም ብሎ እንደዚሁ መቶ ብቻ ድርግም አድርጎ እያጠፋበት ሳይሆን የሆነች ነገር እየቀባባ እየቀባባ የሆነ coated የሆነ ነገር ይሰጣል። Okay፣ እንድትሳሳትለት ማለት ነው። So ምን አለ? በኋለኞች ዘመናት፣ ያው መንፈስ ግን በግልጥ እንዲህ ይላል። ምን ይላል? በኋለኞች ዘመናት አንዳንዶች የሚያስቱ መናፍስትንና በውሸተኞች ግብዝነት የተሰጠውን የአጋንንትን ትምህርት እያደመጡ ሃይማኖትን ይክዳሉ ይላል። ምን ይክዳሉ? መጽሐፉን፣ ሃይማኖትን። መጽሐፍ ውስጥ ሃይማኖት አለ። መጽሐፍ ውስጥ አስተምህሮ አለ። ሃይማኖት ማለት አስተምህሮ ነው። ሃይማኖትን ይክዳሉ ሲል አስተምህሮን ይክዳሉ። ውስጡ ያለውን አስተምህሮ፣ ውስጡ ያለውን ሃይማኖት ክደዋል። ብዙዎች ጽሁፉን ብቻ ይዘው አስተምህሮን ክደዋል። መንፈስ በግልጥ እንዲህ ይናገራል፣ እንዲህ ይላል አለ ጳውሎስ። ምን ይላል አለ? በኋለኞች ዘመናት አንዳንዶች፣ እሺ፣ የሚያስቱ መናፍስትንና በውሸተኞች ግብዝነት የተሰጠውን የአጋንንትን ትምህርት እያደመጡ። የምን ትምህርት? የአጋንንትን ትምህርት። ትምህርት ወይ የክርስቶስ ነው ወይ የአጋንንት ነው። My brother፣ መንፈሳዊ ከሆነ okay፣ የሳይንሱ ምኑ ይቅርና ታሪኩ መንፈሳዊ ላይ ወይ የአጋንንት ወይ የክርስቶስ ትምህርት ነው። ማንም በክርስቶስ ትምህርት ለማይኖር ለእርሱ አምላክ የለውም እንደሚል ሁለተኛ ዮሐንስ መልእክት ቁጥር 9 ላይ ዮሐንስ ምዕራፍ ላይ ያለችው ሰው ምን አለ? አንዳንዶች በኋለኞች ዘመናት አንዳንዶች የሚያስቱ መናፍስትንና በውሸተኞች ግብዝነት የተሰጠውን የአጋንንትን ትምህርት እያደመጡ ሃይማኖትን ይክዳሉ ይላል። በገዛ ሕሊናቸው እንደሚቃጠሉ ደንዝዘው። እሺ፣ እነዚህ ውሸተኞች ልክ ምኖች ይላል። Even ሲጠራቸው ራሱ እነዚህ ውሸተኞች ነው ብሎ የሚናገረው። እኔ አንድ ነገር ምንድነው የሚያስታውሰኝ፣ ከዚህ በፊትም ብያችሁ ሊሆን ይችላል። አንድ ወዳጄ ብሎ ነበር። አይ እንደው እኔ ታምር እያዩ አድጌያለሁ። ልትኖር ትችላለህ፣ ስምህን ስለማልጠራ ፍቀድልኝ ወዳጄ። Maybe ሊኖር ስለሚችል እዚህ ውስጥም አንድ የተወደደ ወንድም ነው፣ ፕሮቴስታንት ነው፣ ግን የተወደደ ወንድም ነው።
በጣም የተወደደ ወንድም፣ ልባም፣ ደስ የሚል ልጅ። እንግዲህ እስካየሁት ያው ነው፣ ሰውን እስካየነው ድረስ ነው ልናውቅ የምንችለው። እና ስለ ክርስትና ትምህርት እያወራን የክርስቲያኗን ትምህርት ሁሉንም እቀበላለሁ አለ። በዶግማ ደረጃ ያሉትም አስተምህሮችን እቀበላለሁ። ይሄ በጣም ትክክለኛ ትምህርት ነው አለ። ግን እና ወደ ቤተክርስቲያን መተህ እንዳትጨመር ምንድን ነው የሚይዝህ ስለው ከልጅነቴ ጀምሮ ተአምር እያዩ አድጌያለሁ እና ያንን ተአምር ከሰይጣን ነው ማለት ይከብደኛል አለ። አይተዋል። ሰይጣን ትልቁ ጎሉ ይሄ ነው። ተሳካለት ማለት ነው አይደል? ሰይጣን በምን መልኩ ይኸው ተአምር ሲያሳይ ምናምን ነገር እንዲሁ አይደለም። የሆነ በሽተኛን ሰውዬ የሆነ ሰይጣን ተነስቶ እንዲንቀሳቀስ ካደረገው በዛ ሰይጣን ደስ ሊሰኝ ነው እንደዚህ ዝም ብሎ ነው አይደለም። ያንን ሰውዬ ግን ነፍሱን የራሱ ያደርጋታል። አለቀ። ያ ሰው አንዴ እንደዚህ አይነት ነገር ከተደረገለት ኧረ በቃ ይሄማ የእሱ ሆኜ ነው የምቀረው ብሎ የእርሱ ባሪያ ሆኖ እንዲቀር ያደርገዋል። አይተዋል። እሱን ብቻ አይደለም፣ እሱን ያዩ ሌሎችም ሰዎችም እንደዚህ አይነት ተአምር የሚያዩ ሰዎችንም በዚህ መልኩ በተአምራት ምናምን ይይዛቸዋል። ለዛ ነው ጌታችን ኢየሱስ ምን ብሎ የተናገረው? ጌታችን እኔ ግን አስቀድሜ ነገርኳችሁ አለ። እኔ ግን አስቀድሜ ነገርኳችሁ። ምን ብሎ ነገረን? ይህችን ብቻ ጥቅስ ላንብብላችሁና እንጨርስ። እናንተ የእግዚአብሔር ምርጦች፣ የጌታ ምርጦች፣ እሺ፣ የጌታ ምርጦች ማለት የተመረጣችሁ ማለት ነው። ህሩያነ እግዚአብሔር ማለት ነው። የእግዚአብሔር ምርጦች ማለት ህሩያነ እግዚአብሔር፣ እግዚአብሔር የመረጣችሁ እናንተም የወደዳችሁት የተከተላችሁት የጌታ ወዳጆች። እያወጣኝ እኮ ነው ጥቅስ። እሺ፣ የማቴዎስ ወንጌል ምዕራፍ 24 ላይ ጌታችን ኢየሱስ ዳግም እንደሚመጣ ይነግራቸዋል እና ይነግራቸውና እንዲህ ብሎ ይናገራል። አንዴ፣ እሺ፣ ማቴዎስ ወንጌል ምዕራፍ 24 አንዴ ቁጥር 23 ላይ እንደዚህ ይላል። በዚያን ጊዜ ማንም እነሆ ክርስቶስ ከዚህ አለ ወይም ከዚያ አለ ቢላችሁ አትመኑ። ይሰማል guys? ጌታችን ኢየሱስ ምን አለ? ጌታችን ኢየሱስ እኔ ግን አስቀድሜ ነገርኳችሁ ይለናል። ጌታ ኢየሱስ ምን አስቀድመህ ነገርከን? ምን አስቀድመህ ነገርከን? በዚያን ጊዜ ልመጣ አቅራቢያ ላይ ማለት ነው። በዚያን ጊዜ ማንም እነሆ ክርስቶስ ከዚህ አለ ወይም ከዚያ አለ ቢላችሁ አትመኑ። ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉና፣ ነቢያት ማለት መምህራን ማለት ነው። ሐሰተኞች መምህራን ወይም ነቢያት ይነሳሉና ቢቻላቸውስ የተመረጡትን እንኳን እስኪያስቱ ድረስ ታላላቅ ምልክትና ድንቅን ያሳያሉ። እነሆ አስቀድሜ ነገርኳችሁ ይላል። እነሆ አስቀድሜ ነገርኳችሁ። ጌታ ኢየሱስ አስቀድሞ ነገረን። ጌታችን ኢየሱስ አስቀድሞ ነገረን። እነሆ ኢየሱስ በዚህ አለ፣ እነሆ ኢየሱስ በዚህ አለ ቢላችሁ አትስሙ። ብዙዎች ሐሰተኞች ክርስቶሶችና ሐሰተኛ ነቢያት ወይም መምህራን ይነሳሉና ቢቻላቸውስ የተመረጡትን እንኳን እስኪያስቱ ድረስ ምልክትንና ድንቅን ያሳያሉ። አየህ፣ ምልክትና ድንቅን በማሳየት ሰይጣን እንደዚህ ከሰውን ከክርስቶስ ሊለይ ይችላል። ስለዚህ በጣም ልንነቃበት የሚገባ ጊዜ ላይ ነው ያለነው። ይህ ዘመን በጣም አስቀያሚ ጊዜ ነው። ኑፋቄው እንዳለ ሆኖ በእኛ side ም ደግሞ ከክርስቲያንም አንጻር ደግሞ በጣም በዓለም የመዋጥ ነገር አለ። የኔ ተወዳጆች፣ በጣም እንደዚህ ዓለም ልታሸንፈን አይገባም። ቅዱስ ዮሐንስ ይናገራል በመልእክቱ፣ ዓለሙም ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ ግን እርሱ ለዘላለም ይኖራል። በአንድ ጊዜ perfect እንሁን አይባልም። አዎ፣ ግን እንደው አንድ በጣም ማስተዋል ያለብን ነገር ሁሌም ልባችን ላይ ጌታችን ኢየሱስ መኖር አለበት። ተስፋችን፣ የተባረከው ተስፋችን ጌታችን ኢየሱስ መሆን አለበት። የኢየሱስ መምጣትን ማሰብ መሆን አለበት። እርሱ ነው ተስፋችን። Okay፣ ተስፋችን ጌታችን ኢየሱስ ነው። ተስፋውን ኢየሱስን ያላደረገ ሰው ሁሌም ቢሆን በዓለም ይዋጣል። አያችሁ የኔ ተወዳጆች፣ ተስፋ ለምታደርጉለት ነገር ለእርሱ ትጓጓላችሁ። ተስፋ የምታደርጉት ነገር በጣም ብዙ እርሱ ስለምትጠብቁ ነገሮቻችሁ ሁሉ ወደዚያ ያመራሉ። Okay, so ተስፋ የሚያደርግ ሰው ሙሉ በሙሉ ያው ተስፋ የምታደርጉት ኢየሱስን ከሆነ ሰማይን ነው። ተስፋ የምናደርገው ኢየሱስን ነው ማለት ሰማይን ነው። እንግዲህ okay፣ ኢየሱስ ነው ሰማያችን እና ኢየሱስን ተስፋ የሚያደርግ ሰው ተስፋው ምድር ላይ አይሆንም። ተስፋችን ምድር ላይ በሆነ ቁጥር መዝገቦቻችን ሁሉ ምድር ላይ ይሆናሉ። መዝገብ ባለበት በዛ ደግሞ ልብህ ይኖራል አለ ጌታችን ኢየሱስ። ስለዛ መዝገባችሁ የምናጠራቀማቸው ነገሮች ሁሉ ምድራዊ ብቻ ሲሆኑ ልባችን የሚኖረው የቱ ጋር ነው? እዛ መዝገብ ጋር ነው፣ የምናከማቸው መዝገብ ጋር ነው። ስለዚህ ምድራዊ ብቻ እንሆናለን እና በዓለም ዋጥ ማለት የለብንም። Okay፣ በዓለም እንደዚህ መዋጥ የለብንም። ጌታችንን በልባችን ላይ ልንይዘው ይገባል። ክርስቶስን ልንወደው ልናፈቅረው ይገባል። ጳውሎስም እንደሚናገረው ጌታ እርሱም ክርስቶስ ኢየሱስን የማይወደው ቢኖር የተረገመ ይሁን ነው የሚለው እና ጌታ ኢየሱስ ና ይላል። እና ጌታ ኢየሱስ ና የሚለው ቃል እኮ በኋላ ላይ መንፈሱና ሙሽራይቱ ራሱ ና ይላሉ ነው የተባለው። ዝቅ ብሎ ደግሞ እዛው ራዕይ 22 ላይ ማለት ነው። ዝቅ ብሎ ደግሞ ይህን የሚሰማ ና ይበል ይላል። አሜን ጌታ ኢየሱስ ቶሎ ና ብሎ ነው የሚዘጋው ራሱ። ጌታ ኢየሱስ ቶሎ ና። ይሄ ማለት ተስፋችን አንተ ነህ ነው እኮ፣ ተስፋችን አንተ ነህ። ስለዚህ ተስፋችን ሁሌም ኢየሱስ ላይ ልናደርግ ይገባል። የኔ ተወዳጆች፣ ኢየሱስ እንደዛ የሚለው ቅዱስ ጳውሎስ ተስፋችን ኢየሱስ ይላል አይደለ? ኢየሱስ ምናችን ነው? ተስፋችን ኢየሱስ ብቻ ነው። አለቀ። እና እንጂ ዓለማዊ ነገር አይደለም። Okay፣ ዓለማዊ ነገር አይደለም። ስለዛ ቀስ በቀስ
ኢየሱስ ቤተ ክርስቲያንን ምን ያህል ወደዳት ከተባለ ራሱን እንኳን አሳልፎ ሲሰጣት ድረስ። ስለዛ ባል እንግዲህ ልባም የሆነ ባል ሚስቱን ራሱን አሳልፎ እስኪሰጥ ድረስ ይወዳታል ማለት ነው። እና protect ያደርጋታል፣ provide ያደርጋል በቤት ውስጥ። ተመልከቱ፣ ማለት ንጽጽሩን በደንብ እንድትረዱት ነው። ባል በቤት ውስጥ የትኛውም ክርስቲያን ባል፣ ኦርቶዶክስ ባል provide ማድረግ አለበት። እንግዲህ የሆነ ትልቅ ችግር ካልተፈጠረበት በስተቀር ሚስቱን protect ማድረግ አለበት። ጌታችን ኢየሱስም በቤተ ክርስቲያን ውስጥ provide ያደርጋል፣ protect ያደርጋታል። ራሱን እንኳን አሳልፎ ሰጥቷታል። የሆነ በባልና በሚስት፣ ወደ ባልና ሚስቱ ልመለስላችሁ እና ሚስትየዋ ለምሳሌ የሆነ ነገር ብትሆን፣ okay፣ የሆነ ነገር ብትሆን እና ባልየው እያለ በህይወት ባልየው እያለ ሚስትየዋ፣ ቆይ ቆይ guys፣ ባልና ሚስት ላይ አታድርጉት ትኩረታችሁን። በነገራችን ላይ እኔ በዚህ ውስጥ የክርስቶስና የሙሽራይቱን የቤተክርስቲያንን ነገር ላሳያችሁ ነው። እሺ፣ ስለዛ ትኩረታችሁ እዛ ጌታችንና ቤተክርስቲያን ላይ ይሁን ለጊዜው። እና ባልየው በህይወት እያለ ሚስትየዋ የሆነ ነገር ብትሆን፣ ማለት ወይ protect ሳያደርጋት ምናምን ነገር ብጠፋ የማን ድክመት ነው? የሚስትየዋ ድክመት ራሱ አይደለም ይሄ በዋናነት። ማለት ሚስትየዋ በሆነ ምክንያት እንደዚህ ነገር ውስጥ ብትገባ ራሱ ባልየው protect ካላደረገ ደካማ የሚባለው ባልየው ነው አይደለ? ሚስትየዋ እንደዚህ ሆነች ከተባለ ባልየውን ማሰደብ ነው። ስለዚህ ለባልየው ይሄ ስድብ ነው። ቤተ ክርስቲያን ሙሽራይቱ ልትጠፋ ትችላለች በኑፋቄ የሚሉ ሰዎች አሉ። በኑፋቄ ውስጥ ልትወድቅ፣ ተሰነካክላ ልትወድቅ ትችላለች የሚሉ አሉ። ሙሽራው ኢየሱስን መሳደብ ነው ይሄ። By the way ሙሽራው ኢየሱስ ደካማ ነው ብሎ እንደ መሳደብ ነው። ይሄ ትልቅ የሆነ blasphemy ነው ማለት አታውቁትም። ማለት እንደዚህ አሁን ስታዩት ምናምን ነገር ቀላል ነገር ይመስላል ምናምን፣ ግን ነገርየውን በጣም ጠለቅ ብለን ካየነው ቀጥታ blasphemy ው የሚሆነው፣ ስድቡ የሚሆነው የቱ ጋር ነው? ሙሽራው ኢየሱስ ጋር ነው። ባሎቹ፣ ክርስቶስ ቤተ ክርስቲያንን እንደወደዳት እናንተም ሚስቶቻችሁን ውደዱ አይደለ ነው። በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ራሱን ስለ እርሷ ምን አሳልፎ ሰጠ። ራሱን አሳልፎ እስኪሰጥ ድረስ የሚወድ ጌታ ነው ያላት ቤተ ክርስቲያን። ሙሽራዋ ራሱን አሳልፎ፣ ስለዚ ጭራሽ ነው ይኸው ሙሽራዋ የማትጨነቀው፣ ጭራሽ ነው፣ ጭራሽ ነው የማትጨነቀው። ሁነኛ የሆነ ሙሽራ ነው ያላት። እኛ ትምክህታችን በሙሽራችን ላይ ነው። Okay፣ ቤተክርስቲያን እንደ ቤተክርስቲያን ትምክህቷ በሙሽራዋ ላይ ነው። ይሄ በተሰነካከለ ልትወድቅ ትችላለች፣ fallible ናት፣ እንደዚህ እንደዛ ሲል የፈለገ ሰው በዚህ ደረጃ ሲናገር ቢውል እኛ ትምክህታችንን ሙሽራችን ላይ አድርገናል። ሙሽራችን ደግሞ ሁነኛ የሆነ ሙሽራ ነው። ምንድነው? Providence ኡ አለ፣ ጠብቆቱ አለ። Okay፣ protect ያደርጋታል፣ ይመግባታል። መግቦቱም ጠብቆቱም በሚገባ ነው ያለው። ስለዛ በጌታችን በጣም ነው የምንታመነው፣ በሙሽራው በጣም ነው የምትታመነው ሙሽራይቱ። ለዛ ነው መንፈሱና ሙሽራይቱ ና ይላሉ። አየህ፣ ሙሽራዋን ትጠራለች፣ ሁሌም እየጠራችው ነው የምትኖረው። የእሱ ጠብቆትም ደግሞ መቼም ተለይቷት አያውቅም ነው። ያው ቀጣዩን ጥቅስ አንብቡ። ቁጥር 27፣ እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነች ቤተ ክርስቲያንን ለራሱ እንዲያቀርብ ፈለገ። ኦ የሚገርም ሙሽራ አይገርም? ጌታችን ኢየሱስ በምን ደረጃ ነው ቤተ ክርስቲያንን ሊያቀርብ የወደደው? እድፈት ወይም የፊት መጨማደድ። ያው የፊት መጨማደድ ከምን ጋር፣ ምንን ተከትሎ የሚመጣ ነው? እርጅናን፣ right? የፊት መጨማደድ ምንን ተከትሎ የሚመጣ ነው? እርጅናን አይደለ? አንተ አታረጅም። ራሱ ቤተክርስቲያን ሰዎች እኮ ሞታለች የሚሉ እኮ ሰዎች እኮ አሉ። ኑፋቄ ስለሚያጠፋ በኑፋቄ ሞታ ከዛን የሆኑ ግለሰቦች መተው አነሷት፣ አደሷት።
ማንም ቤተክርስቲያንን አያድስም። በዚህ ቤተክርስቲያንን እንደ ቤተክርስቲያን ማንም አያድስም። ይሄ role የሙሽራው ብቻ ነው። ሙሽራው ጋር ነው የሚቀረው። ሙሽራውም ደግሞ ሁሌም ይጠብቃታል ነው። ገና ከጅምሩ እንዳታረጅም አድርጎ፣ እንዳታረጅ አድርጎ as a whole ቤተክርስቲያን ነው የምላችሁ። የሆነች አካባቢ ያሉ ግለሰቦችን ወይም አብያተ ክርስቲያናትን አይደለም። ቤተክርስቲያን እንደ ቤተክርስቲያን ግን ሁሌም ቢሆን የፊት መጨማደድ እንኳን ሳይሆንባት ነው ያለው። እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ፣ ቅድስትና ምን ያለ ነውር፣ በቃ ምንም ነውር የሌለባት፣ ነውር አልባ ትሆን ዘንድ። እንዴ፣ infallible ናት ታዲያ ብንል ምንድን ነው የሚያስገርመው? ጌታችን እኮ ነው እንደዚህ እንድትሆን ያደረጋት፣ በራሷ እኮ አይደለም። ስለዛ አይ no infallible አይደለችም ካልክ ንግግር ከጌታችን ጋር ይሆናል። ጌታችን ሁሌም ያሸንፋል ነው፣ አለቀ። እና በነገራችን ላይ ቆይ አንዴ ላንብበው ነው፣ አንዴ ቆይ ልጨርስና ቅድስትና ያለ ነውር ትሆን ዘንድ፣ okay፣ ያለ ነውር፣ ነውር አልባ ትሆን ዘንድ ክብርት የሆነችን ቤተ ክርስቲያን ለራሱ እንዲያቀርብ ፈለገ። ምን አይነት ቤተክርስቲያንን? ክብርት የሆነች። እኔ ሰው እችን ክብርት የሆነችን ቤተክርስቲያንን ካላገኘ እንዴት ሆኖ የክርስቶስ ይሆናል? አይሆንም። እና ሰይጣን ትልቁ ታክቲኩ ምን መሰላችሁ? የሰይጣን ትልቁ ታክቲኩ ይህችን ክብርት ቤተክርስቲያንን እንድታገኛት አይፈልግም። ነውር አልባ የሆነችን ቤተክርስቲያንን እንድታገኛት አይፈልግም። ስለዛ የሆኑ እንትኖችን፣ ቤተክርስቲያን የሚመስሉ ነገሮችን በየቦታው group group እያደረገ ይመሰርታል። ከዛ በኋላ የሆነ ነፍሳት ወደዚች ወደ ጌታ መንግስት፣ ቤተክርስቲያን የጌታ መንግስት ናት። Okay፣ ቤተክርስቲያን የኢየሱስ መንግስቱ ናት። አሳያችኋለሁ የተወሰነ ነገር። እና ወደዚች ክብርት ወደሆነች ቤተክርስቲያን እንዳይመጡ፣ ነፍሳት ወደዚች ቤተክርስቲያን እንዳይመጡ ሰይጣን በተቻለው አቅም ምን ያደርጋል መሰለ? የሆነ counterfeit ያዘጋጃል። Counterfeit የሆኑ እንበለውና church ኦችን ማለት ሰው ሰራሽ ቤተክርስቲያኖችን ያዘጋጅና ወደዛ እንዲገቡ ሊያደርግ ይችላል። Okay፣ ይሞክራል እንደዚህ አይነት ነገሮችን። በዚህ ውስጥ ውጊያው ከክርስቶስ ኢየሱስ ጋር ነው። በነገራችን ላይ ከጌታችን ጋር ሲዋጋ ጌታችን ጋር መድረስ አይችልም፣ መቅረብ አይችልም። ስለዛ ምን ያደርጋል? ክርስቶስ ደም ያፈሰሰላቸውን ነፍሳት፣ okay፣ ሞት እንግዲህ ራሱን ክፍያ አድርጎ ያቀረበላቸውን ነፍሳት ወደ ሌላ ቦታ እንዲሄዱ ያደርጋቸዋል። እና በዚህ ሁኔታ ውስጥ ደግሞ ሰዎች እውነተኛ ቤተክርስቲያን እየመሰላቸው ወደ ተለያየ ቦታ ሊሄዱ ይችላሉ። ግን ሰው ይህችን ቤተክርስቲያን ማግኘት አለባት። የትኛዋን ቤተክርስቲያን? ምንድነው? ክርስቶስ ራሱን አሳልፎ የሰጠላትን፣ እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነች ቤተክርስቲያንን ለራሱ እንዲያቀርብ የፈለገላትን ያችን ቤተክርስቲያንን ሰው ሊያገኝ ይገባል። እዚሁ ኤፌሶን ላይ በነገራችን ላይ አንድ ምዕራፍ 1 ላይ ሂድ እስኪ፣ ወደ ምዕራፍ 1 ተንሸራተት። ምዕራፍ 1 የመጨረሻው ቁጥር ላይ አስገዛለት፣ ከሁሉ በላይም ራስ እንዲሆን ለቤተ ክርስቲያን ሰጠው ይላል። ከሁሉ በላይ ራስ እንዲሆን ለማን ሰጠው? ክርስቶስን ማለት ለቤተክርስቲያን ሰጠው። ለቤተክርስቲያን ሰጠው። ለቤተክርስቲያን ራስ ነው። ከዛ ለምን ይላል? እርሷም ማን? እርሷም ማን? ቅድስት ቤተ ክርስቲያን አካሉና ሁሉን በሁሉ የሚሞላ የእርሱ ሙላቱ ናት። ኧረ የእርሱ ሙላቱ ናት፣ ግን ትሳሳታለች። የኢየሱስ ሙላት ነው የምትሳሳተው በጌታ። እኔ ጌታ በጣም እኔ ነገሮችን በጣም ሰከን ብሎ ማየት ይጠይቃል። እኔ ሰው በደንብ የሚነቃበት ጊዜ
ስልክ
ቤቱም የእውነት አምድና መሰረት የሕያው እግዚአብሔር ቤተ ክርስቲያን ነው ይላል። ቤቱም ምንድን ነው? ይሄ አሁን የቤተ ክርስቲያን ህንፃ ነው አይደለም? አይደለም። እሺ ህንፃ አይደለም። ደግሞ ተሳስታችሁ ህንፃ እንዳትሉ። ይሄ ህንፃ አይደለም፣ ጉባኤውን ነው። ቤተ ክርስቲያን ጉባኤውን ነው። ከሐዋርያት ጀምሮ ያለችውን ቤተ ክርስቲያናችንን ነው እንዲህ እያለ ያለው። ምንድን ናት አለ? ቤቱም የእውነት አምድና መሰረት። የእውነት አምድና መሰረት ማለት እውነተኛ አምድና መሰረት ማለት አይደለም። እውነተኛ አምድና መሰረት ማለት አይደለም። የእውነት የሆነ እንደው አምድና መሰረት ሳይሆን ራሱ ለእውነት የሆነ፣ እስኪ የእንግሊዝኛ አለው ይሄ ነገር? የምን ያወጣው? New King James Version ካለ ወይ እሱን አውጣ። የፕሮቴስታንቶች ነው እሱም actually ግን ችግር የለም። ምንድን ነው? ምዕራፍ ስንት ነው ያወጣው ወንድማችን?
እዛው ላይ እኮ ነው።
አይ አይደለም፣ ምዕራፍ 3
ቆይ እሺ፣ ምዕራፍ 3 ቁጥር 15። እኔ ነኝ ዓላማው።
እሺ፣ ከታች ቆይ አንዴ። እሺ፣ በሪቫይታ ሎንግ ታዞም ይሄ King James Version አውጣ ወደዛ እባክህ፣ ያኛውን አውጣው። ይሄ የድሮ እንግሊዝኛ ነው። ችግር የለውም። ይሄኛውም ቢሆንም ምንም ለውጥ አያመጣም። ግን አሁን ወይ New King James Version አድርገው ወይም ደግሞ ሌላ አይነት version። Old English ነው King James Version። King James Version Old English ነው።
Old በጣም the ራሱ የሆነ the እና እንትኑ
ዳይ ይላል፣ ዲ ዳይ ምናምን።
አይከፍቶም እኔ ላይ።
ኢንተርኔት የለውም እንዴ ስልክ?
መች ሞላል?
እንግሊዝኛ ደስ ያለ አንድ version ከ NIV ይቻላል። ተው በቃ ተው፣ እዚሁ ላንብብላቸው ላሳያችሁ።
ካርዲ ሰዓት ሞላል።
1 Timothy chapter 3 verse 15፣ First Timothy።
First Timothy chapter 3
verse 15.
Verse 15. Although I have to come to you. Okay.
እስቲ ላስንበች። አንዴ እኔ ከፍ አድርገኝ አንዴ። ዝቅ አለ። እሺ፣ verse 15፣ እሺ፣ 15ኛ ቁጥር ላይ እዚህ ጋር ማለት ነው። If የሚለው ላይ፣ እሺ፣ if I'm delayed ዘገየው ማለት ነው። You will know how people ought to conduct themselves in God's household, which is the church of the living God, which is the church of the living God፣ የህያው እግዚአብሔር ቤተክርስቲያን ናት። እሺ፣ the pillar and foundation of the truth። ይሄ ምንድነው? The pillar and foundation of the truth ማለት የእውነት የራሱ foundation ኑም pillar ኡም ናት። አለቀ። እውነተኛ pillar ና foundation ሳይሆን የእውነት የራሱ እውነት የተባለው ነገር የራሱ ምሰሶም መሰረትም ናት። Pillar and foundation ናት። Pillar and foundation of the truth። እሺ፣ ይህቺ ማናት? The church of the living God፣ የህያው እግዚአብሔር ቤተ ክርስቲያን ማለት ነው። አንዴ okay። እና አሁን thank you እግዚአብሔር እና ይህን ያሳያችሁ ለምንድን ነው? አያችሁ፣ ይህቺ ቤተ ክርስቲያን ጌታችን ኢየሱስ በዚህ ደረጃ እንግዲህ የሰራት የመሰረታት ናት እና የጌታ መንግስቱ ናት። ወደ ፍቅሩ ልጅ መንግስት አፈለሰን ይላል። እንግዲህ በዚህ እስቲ ያወጣለን። እሺ ይሁን፣ አሁንም በቆላስይስ መልእክቱ ምዕራፍ 1 ላይ ከቁጥር 13 ጀምሮ አሁን ራስ እንዲሆን ሰጠው የተባለው ለማን ነው? እንዳትረሱ፣ ለቤተ ክርስቲያን። ሁሉን ስላስገዛለት ራስ ይሆን ዘንድ ለቤተ ክርስቲያን ሰጠው፣ እርሷም ደግሞ ሙላቱ ናት አለ። ስለዛ እዛው ባይዚ ቆላስይስ ምዕራፍ 4 ላይ እኮ አለ። ቆላስይስ ምዕራፍ 4 ላይ እስቲ አንዴ ቆላስይስ ምዕራፍ 4፣ ቆይ አንዴ፣ let me check ምንድነው exact verse ኡ ስንት እንደሆነ። እሺ፣ ምዕራፍ 4 ቁጥር 12 ላይ እስቲ። እሺ፣ ከእናንተ የሆነ የክርስቶስ ባሪያ፣ እሺ፣ ኤጳፍራ ሰላምታ አቅርቦላችኋል። እግዚአብሔር ጋር እሺ ሁሉ እና ፍጹማን ሆናችሁ እንድትቆሙ ሁል ጊዜ ስለ እናንተ። ቆላስይስ ምዕራፍ 4 ነው።
12።
እሺ፣ እንደዚህ እንደዛ እንደዚህ እንደዛ አይደለም ነው።
በቤቷ ስላለች ቤተክርስቲያን ሰላምታ አቅርብ። አምስት በሎዶቅያ
ኦ፣ ቆላስይስ ላይ ነህ እንዴ? ይቅርታ።
አይደል?
ይቅርታ ይቅርታ። እኛ ቅድም ኤፌሶን ምዕራፍ 5ን አልነበር ያነበብነው ስለ ቤተ ክርስቲያን?
አዎ።
መለስ ብላ አራተኛው ምዕራፍ ላይ ማለት ነው። ይቅርታ በጣም የኔ ችግር ነው።
4:12።
አዎ። ሁላችን የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ እሺ አንድነት ሙሉ ሰውም ወደ መሆን የክርስቶስም ሙላቱ ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ ቅዱሳን አገልግሎቱን ለመስራትና ለክርስቶስ አካል ሕንጻ ፍጹማን የሆኑ ዘንድ እንደ ስህተት ሽንገላ ባለ ተንኮል በሰዎችም ማታለል ምክንያት በትምህርት ነፋስ ሁሉ እየተፍገመገምን ወዲያና ወዲህ እየተንሳፈፍን ሕፃናት መሆን ወደፊት አይገባንም ይላል። አሁን ፊት ለፊት ላይ የሚያሳያቸው ጎል ራሱ የክርስቶስ ምንድነው ሙላቱ ወደሚሆን ልክ እስክንደርስ ድረስ ነው የሚለው። See፣ ቤተክርስቲያን ደግሞ የእርሱ ምኑ ናት ተብሏል? ሙላቱ ናት ተብሏል። ስለዛ she's perfect ማለት ነው። ቤተክርስቲያን እንደ ቤተክርስቲያንነቷ አየህ፣ አሁን በውስጡ ያሉ member ኦቹ ወደዛ ሙላት እስክንደርስ ድረስ ተብሎ ይነገርላቸው ይችላል። ቤተ ክርስቲያን ግን የእርሱ ሙላቱ ናት ተብሏል። See፣ ፍጽምና ላይ የእርሱ ሙላቱ ናት ተብሏል። እና ይህን እንዲልና ይገባል። እሺ፣ ቆላስይስ ምዕራፍ 1 ተመለስ አሁን። 13። እርሱ ከጨለማ ስልጣን አዳነን፣ ቤዛነቱንም እርሱንም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን ይላል። ወደ የት አፈለሰን? ወደ ፍቅሩ ልጅ መንግስት አፈለሰን። የትኛውን እስቲ ወደ የትኛው መንግስት ነው የፈለስነው? የፍቅሩ ልጅ መንግስት ነው የተባለው አይደለ? የትኛው ማናዋት? አሁን ይህቺ መንግስት ማናት? ቤተ ክርስቲያን ናት። ስለ እርሱ መጀመሪያ ይናገርና ዘንድ ስለ መንግስቱ ቀጣይ ይናገራል አብሮ አያይዞ። እሺ፣ እርሱ የማይታይ አምላክ ምሳሌ ነው። የሚታዩትና የማይታዩትም ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልና በጌታችን በኢየሱስ ክርስቶስ ማለት ነው። ከፍጥረት ሁሉ በፊት በኩር ነው። ሁሉ በእርሱና ለእርሱ ተፈጥሯል። እርሱም ከሁሉ በፊት ነው፣ ሁሉም በእርሱ ተጋጥመዋል ይልና እርሱም የአካሉ ማለት የቤተ ክርስቲያን ራስ ነው። እርሱም በሁሉ ፊተኛ ይሆን ዘንድ መጀመሪያ ከሙታን በኩር ነው። እግዚአብሔር ሙላቱ ሁሉ በእርሱ እንዲኖር በእርሱም በኩል በመስቀሉ ደም ሰላም አድርጎ በምድር ወይም በሰማይ ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷልና ይላል። ወደ ፍቅሩ ልጅ መንግስት አፈለሰን። የፍቅሩ ልጅ የተባለው እቺ ልጁ የተባለው እንዲና እንዲያ ነው። ሁሉ በእርሱ የተፈጠረበት ነው። እሺ፣ እርሱም ደግሞ የአካሉ ማለትም የመንግስቱ ማለት ነው ራስ ነው። Okay፣ ንጉስ ነው። ጌታችን ኢየሱስ በዚህ በምድር ላይ መንግስት አለችው። ወደዛች መንግስት ሁላችን ፈልሰናል። ይህችን ቤተ ክርስቲያን ናት እና so ክርስቶስ ኢየሱስ ንጉስ የሆነባትን ይህችን አካል ተሳሳች ናት ብሎ መናገር በጣም አደገኛ ይመስለኛል። ምክንያቱም የክርስቶስ መንግስትን ነው ወዳቂ ናት እየተባለ ያለው። የክርስቶስ መንግስት ወዳቂ ናት። አሁን ስድቡ በማን ላይ ነው? እሺ፣ የክርስቶስ መንግስት ወዳቂ ናት ከተባለ ስድቡ ንጉሱ ላይ ነው አይደለም? Of course ስድቡ ንጉሱ ላይ ነው። እኛ ለዛ ነው በዚህ በጣም በተደጋጋሚ ስለ ቤተክርስቲያን ኧረ ቤተክርስቲያን እንዲህ ናት እንዲያ ናት እያለን ስንናገር የሆነ እንዲህ ድርጅቶችን የማስተዋወቅ ጉዳይ ሆኖብን አይደለም። ቤተክርስቲያን ድርጅት አይደለችም ማለት እንደሆኑ እንደ ፕሮቴስታንት እንትኖች ድርጅት አይደለችም። ፕሮቴስታንቶች ድርጅቶች እኮ ናቸው ይላሉ። ፕሮቴስታንቶች ይነሱና okay የእናንተ አዎ ናቸው፣ እሺ እናምናለን፣ እንቀበላለን የእናንተ ድርጅቶች እንደሆኑ፣ የእኛ ግን የኢየሱስ መንግስት ናት። ቤተክርስቲያን የኢየሱስ መንግስት ናት። Even denomination እንኳን አይደለችም። Okay፣ church ወይም ቤተ ክርስቲያን የኢየሱስ መንግስት፣ የኢየሱስ አካሉ፣ ሙላቱ፣ ሙሽራይቱ። Okay, so ብድግ ብሎ አንድ ሰው ውድቀት ውስጥ ትገባለች ሲል የኢየሱስ ክርስቶስ መንግስቱ ውድቀት ውስጥ ይገባል ብሎ በክርስቶስ ላይ በንጉሱ ላይ እንደመሳደብ ነው። ሙሽራይቱ ውድቀት ውስጥ ትገባለች ከተባለ የማይጠብቅ ደካማ ሙሽራ ናት፣ ሙሽራ ነው ያላት እየተባለ ሙሽራውን መሳደብ ይሆናል። እኔ ኢየሱስን የሚወድ ሰው እኔ በእውነት እንግዲህ የምርም ራሱ ኢየሱስን እንደ ሙሽራው አድርጎ ሊቀበሉ ይገባል ብዬ አስባለሁ። እንደ ሙሽራው አድርገህ ለመቀበል necessarily ሙሽራይቱ ውስጥ መገኘት አለብህ። ሙሽራይቱ ቅድስት ቤተክርስቲያን ናት። So እንደዛ ከሆነ ይህችን ቤተክርስቲያን መፈለግ ደግሞ የአንድ ልባም ሰው በቃ እኔ ክርስቶስን እወዷለሁ የሚል ሰው፣ የትኛውም ክርስቶስ ኢየሱስን እወዷለሁ የሚል ሰው ሁሉ ተግባር ሊሆን ይገባዋል። የቱ? ሙሽራይቱን መፈለግ፣ ሙሽራይቱን መፈለግ። እና ለዛ ነው አሁን አንዳንድ ክርስቲያኖች ምን የሚሉት፣ አንድ ወዳጅ አለ፣ ምን ይላል? ከመዝሙረ ዳዊት ላይ ይወስድና እግዚአብሔርን አንዲት ነገር ለመንኩት እርሷንም እሻለሁ፣ በሕይወቴ ዘመን ሁሉ በቤቱ እኖር ዘንድ እርሱም ደስ የሚያሰኘውንም አይ ዘንድ የሚል ነገር ይናገራል አይደል? እሱን እግዚአብሔርን አንዲት ነገር ለመንኩት የሚለውን ኢየሱስ ይለውና ኢየሱስን አንዲት ነገር ለመንኩት እርሷንም እሻለሁ በሕይወቴ ዘመን ሁሉ በቤቱ ማለትም በአካሉ በቤተክርስቲያን እኖር ዘንድ ጌታ ኢየሱስንም ደስ የሚያሰኘውን እመለከት ዘንድ ብሎ ይናገራል። እና አሁን እንደዚህ ይላሉ ብዙ ክርስቲያኖች of course ይላሉ። እና ለዛ ነው አሁን ይሄ ቀጥታ አሁን በአዲስ ኪዳናዊ መንፈስ ስታየው በቃ በአካሉ መኖርን በቃ ጌታን የምንለምነው አንዲት ነገር ነው። እርሱ ምንድን ነው?
በሕይወት ዘመን ሁሉ፣ በሕይወታችን ዘመን ሁሉ በአካሉ ማለትም በቤተ ክርስቲያን እንኖር ዘንድ፣ ስለዚህ ሙሽራው በመጣ ጊዜ እንዳያጣን፣ ስለዚህ ሙሽራችን ኢየሱስ በመጣ ጊዜ እንዲወስደን፣ ስለዚህ ለዘለዓለምም ደግሞ ከእርሱ ጋር እንኖር ዘንድ የፊት መጨማደድ ወይም ነውር እንዲህ ያለ ነገር ሳይሆንባት ክብርት የሆነች ቤተክርስቲያንን ለራሱ እንዲያቀርብ ፈልጓልና በዛች ውስጥ ደግሞ ተጠብቀን መኖርን እንናፍቃለን፣ እንወዳለን። እና ልባም ሰው ሁሉ እኔ ይህችን ቤተክርስቲያንን ቢያይ ወይም ቢፈልጋት መልካም ነው ብዬ አስባለሁ። እንደዛ ነው እናንተ ሰዎች፣ የጌታ ምርጦች። ማንም አይነካም። እንስሳ እንኳን ቢነካ ይሞታል፣ እንስሳ ይገደላል። እና ማንም አይቀርብም። የሚሰሙት ድምፅ እንኳን የሚያስጨንቅ፣ የሚያስፈራ፣ የሚያስደነግጥ ነው። ታላቅ ክብር አለ፣ ያኔም ታላቅ ክብር አለ። ግን አሁን የደረሳችሁት እንግዲያውስ ይግረማችሁ ነው ቅዱስ ጳውሎስ እያለ ያለው። እንግዲያውስ ደስ ይበላችሁ ነው። Okay፣ ደስ ይበላችሁ። አሁን የደረሳችሁት ጭራሽ እንደውም ወደዛ አይደለም። ልክ ወደዚህ አይደለም የደረሳችሁት። ታዲያስ ቁጥር 19 ላይ እንደው ያንም ነገር እኮ የሰሙት ሌላ ቃል እንዳይጨመርባቸው እንኳን ለምኑ አለ። በጣም የሚያስጨንቅ ነው ነገር፣ በጣም ገናና ነው፣ በጣም የሚያስፈራ ነው እና ጭጋጉ፣ ጨለማው፣ ምና ይሄ ነፋሱ፣ ይህ ሁሉ ነገር አለ እና ያንም ነገር የሰሙት ሌላ ቃል፣ የመለከቱ ድምፅ ምናምን አለ እና ያንም ነገር የሰሙት ሌላ ቃል እንዳይጨመርባቸው ለመኑ። እንስሳ እንኳን ተራራውን ቢነካ ተወግሮ ይሙት የምትለዋን ትእዛዝ ሊታገሱ አልቻሉምና። እሺ፣ ሙሴም እጅግ እፈራለሁ እንቀጠቀጥማለሁ እስኪል ድረስ የሚታየው እጅግ የሚያስፈራ ነበር ያኔ ማለት ነው። አሁንስ ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል። የሚያስገርም፣ ወደ ጽዮን ተራራ ደርሳችኋል። ክርስቲያን ወንድም እህቶቼ፣ የምር ይህ በዚህ በጣም ደስ ሊለን ይገባል። አሁን ምን አለ? ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ፣ ወደ ሕያው እግዚአብሔር ቤተ ክርስቲያን እንደማለት ነው። Okay፣ የሕያው እግዚአብሔር ምንድነው? ከተማ ቤተ ክርስቲያን ናት። ወደ ሕያው እግዚአብሔር ከተማ ደርሳችኋል። ወደ ሰማያዊቱም ኢየሩሳሌም፣ በደስታም ወደ ተሰባሰቡት ወደ አእላፋት መላእክት ወደ ደርሳችኋል። ወደ መላእክትም ጭምር። እዚህ ከተማ ውስጥ መላእክትም አሉ። እሺ፣ መላእክት ብቻ አይደሉም። ሌላስ? በሰማያትም ወደ ተጻፉ ወደ በኩራት ማህበር፣ የሁሉም ዳኛ ወደሚሆን ወደ እግዚአብሔር፣ እሺ፣ ፍጹማን ወደ ሆኑት ወደ ጻድቃን መንፈሶች፣ የጻድቃን መንፈሶችም አብሮ አለ። የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ፣ ከአቤልም ደም ይልቅ የሚሻለውን ወደሚናገር ወደ መርጨት ደም ደርሳችኋል። አሁን የደረሳችሁት ወደዚህ ነው። Imagine፣ በፊት ያለው በቃ እግዚአብሔር በረድኤት ነው ራሱ የሚገለጠው። በረድኤት ሲገለጥ እጅግ በጣም ብዙ የሚያስፈሩ ነገሮች አሉ። የመለከት ድምፅ አለ፣ ጭጋጉ፣ ጨለማው፣ አውሎ ንፋሱ አለ እና የሚሰሙት ሰዎች እንደው ምንም ድምፅ እንዳይጨመርባቸው ለመኑ። ሙሴ እንኳን እንቀጠቀጣለሁ እፈራለሁ ብሎ እስኪናገር ድረስ ነበረ። አሁን ግን በሐዲስ ኪዳን ታላቅ ነገር ተገለጠ። ይህም በጌታችንና በመድኃኒታችን በኢየሱስ ነው። እንደምን ያለ ነገር ተገለጠ? ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል ተባለን። ወደ ሰማያዊቱም ኢየሩሳሌም፣ በደስታም ወደ ተሰበሰቡት ወደ አእላፋት መላእክት፣ በሰማያትም ወደ ተጻፉ ወደ በኩራት ማህበር፣ የሁሉም ዳኛ ወደሚሆን ወደ እግዚአብሔር፣ ፍጹማንም ወደ ሆኑት ወደ ጻድቃን መንፈሶች፣ የሐዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ፣ ከአቤልም ደም ይልቅ የሚሻለውን ወደሚናገር ወደ መርጨት ደም ደርሳችኋል፣ ደርሳችኋል። ስለዚህ ለሚናገረው እምቢ እንዳትሉ ተጠንቀቁ። Okay፣ ለሚናገረው እምቢ እንዳትሉ ተጠንቀቁ። እነዚያ በምድረ በዳ ላስረዳቸው እምቢ ባሉ ጊዜ ካላመለጡ ከሰማይ ከመጣው ፈቀቅ የምንል እኛስ እንዴት እናመልጣለን? በዛ ጊዜ ድምፁ ምድርን አናወጠ። አሁን ግን አንድ ጊዜ ደግሜ እኔ ሰማይን አናውጣለሁ እንጂ ምድርን ብቻ አይደለም ብሎ ተስፋ ሰጥቷል። ዳሩ ግን አንድ ጊዜ ደግሜ የሚል ቃል፣ እሺ፣ ዳሩ ግን አንድ ጊዜ ደግሜ የሚል ቃል የማይናወጡ ጸንተው እንዲኖሩ የሚናወጡ የተፈጠሩ እንደሚሆኑ ይለወጡ ዘንድ ያሳያል። ስለዚህ የማይናወጥን መንግስት ስለምንቀበል በማክበርና በፍርሃት እግዚአብሔርን ደስ እያሰኘን የምናመልክበትን ጸጋ እንያዝ። አምላካችን በእውነት የሚያጠፋ እሳት ነውና። ጥንት ላይ ለእኛ ጥላ በሚሆን መልኩ ያ የተገለጠ ነገር ነበረ በአባቶቻችን ዘንድ። እነሱም ደግሞ በመጡ ጊዜ እግዚአብሔር አምላካችን ትእዛዝን ሰጠ። በባሪያው በኩል ይሰጣል። ሲሰጥ አንሰማም ያሉትን እነርሱን ሊታገሳቸው አልቻለም። አሁን ደግሞ ጭራሽ ሰማያዊ የሆነ ነገር ተገለጠ። ታላቅ የሆነ ነገር ተገለጠ። ተገልጦ አሁን ድምፁን አንሰማም እንዳትሉ ተጠንቀቁ ነው። Okay፣ ለድምፁ ለመጣልን መልእክት እምቢ እንዳትሉ፣ እልከኛ እንዳትሆኑ፣ ጆሯችሁን እንዳትመልሱ። ብትመልሱ ግን፣ okay፣ አንታዘዝም ብትሉ ግን ትጠፋላችሁ ነው። አምላካችን በእውነት የሚያጠፋ እሳት ነውና፣ የሚያጠፋ እሳት ነውና። ስለዚህ በፍርሃት ሆነን እንደው እግዚአብሔርን ደስ እያሰኘን የምናመልክበትን ምን እንያዝ ነው የሚለው ራሱ ጸጋ እንያዝ። ያለ ጸጋው አይደለም እኛ የምንጓዘው ክርስቲያኖች፣ በጸጋው እግዚአብሔርን ደስ እያሰኘን የምናመልክበትን ጸጋ ይዘን እንኑር። በፍርሃትና በመንቀጥቀጥ መዳናችንን እንፈጽም፣ እግዚአብሔርን ደስ እያሰኘን እንኑር ነው። የደረስነው ግን ወዴት ነው አለ? ከፍ በልና ወደ ሕያው እግዚአብሔር ከተማ ወደ ጽዮን ተራራ። አለቀ። ይህ በዚህ ውስጥ ማን አለ? መላእክት አሉ። ስለዛ ከዛ አንጻር መላእክት ቤተክርስቲያን ውስጥ አሉ ተብሎ ሊነገር ይችላል ነው። ከዚህ አንጻር
ቃለ ሕይወት ያሰማልን። እግዚአብሔር ይስጥልን።
አሜን አሜን። በሉ እንግዲህ በቃ እኔ ወደ ስራዬ ልመለስ። ተማማሩ እናንተ። በቃ በቃ።
ቃለ ሕይወት ያሰማልን። እናመሰግናለን።
በቃ።